ማንቸስተር ዩናይትድ ዘመናዊ ተከላካይ ወይም modern የመሀል ተከላካይ ያስፈልገዋል። በግራ የሚጫወት የመሀል ተከላካይ ሆኖ በግራ በኩል የሚጫወት ሊሳንድሮ ማርቲኔዝ አለ። ስለዚህ በቀኝ በኩል የሚሆን የመሀል ተከላካይ እንደሚፈልግ ይታወቃል። ዘመናዊ ተከላካይ ሲባል pass accuracy አለው። እንደ መሀል ተከላካይ፣ እንደ መሀል አማካኝ ሆኖ መጫወት የሚችል፣ በተቃራኒ ቡድኖች ፕረስ ሲደረግ በቀላሉ ፕረስ የማይደረግ፣ ማለትም ሃሪ ማጉዌር ያሉበትን ችግሮች መፍትሄ የሚሰጥ ተከላካይ ይፈልጋል። ይህ እውነታ ነው። ምክንያቱም የዘንድሮ የማንቸስተር ዩናይትድ ውጤት ቀውስ ውስጥ ያስገባው የተከላካዩ ችግር እንደሆነ ይታሰባል። ስለዚህ ማንቸስተር ዩናይትድ ወደ ገበያ ተከላካይን ፍለጋ እንደወጣ የሚታወቅ ነው። ውድ አድማጮቻችን፣ ማንቸስተር ዩናይትድ ማንም ቢያስፈርም የእናንተ ምርጫ ነው። እኛ ግን እንዳያገኘነው መረጃ ከሆነ፣ ይህንን ያለን ደግሞ ፋብሪዚዮ ሮማኖ እንዲሁም ሌሎችም እንዳረጋገጡት ከሆነ ለሊል ማንቸስተር ዩናይትድ 60 ሚሊዮን ፓውንድ አቅርበዋል። ይህ ለማንቸስተር ዩናይትድ የተፈለገው ሊል መሀል ተከላካይ ታዳጊው ተጫዋች ማን ነው የሚለውን የምነግራችሁ ይሆናል። ሊን ዩሮ ይባላል። በጣም ተወዳጅ የሆነ የ18 ዓመት ታዳጊ ተጫዋች ነው። ማንቸስተር ዩናይትድ በኢኒዮስ ስር ምን አይነት ሕግ አላቸው? እኛ የምንፈልገው የደረሰ ተጫዋች ሳይሆን ታዳጊ ተጫዋችን አምጥተን ለዓለም ምርጥ መሆኑን ማሳየት ነው የሚል ትልቅ እቅድ አላቸው። ለዚህም የሚሆነው አንደኛ የጋርናቾ፣ የራስመስ ሆይላንድ፣ የኮቢ ማይኑ እንዲሁም እነዚህን የሚደግፍ ተከላካይ፣ በታዳጊ የሆነ ተከላካይ ማምጣትን ይፈልጋሉ። ለዚህ ደግሞ ተመራጩ ተጫዋች ሊን ዩሮ ሆኗል። ሊን ዩሮ ማን ነው ምነግራችሁ ይሆናል። በዚህ ላይ ማንቸስተር ዩናይትድ የተከላካዩን ችግር ለማሻሻል ከኋላ መስርቶ የሚወጣ ተጫዋች እንደሚፈልግ፣ እንዲሁም ከሌሳንድሮ ማርቲኔዝ ጋር መቀናጀት የሚችል ጥሩ ተከላካይ፣ ጥሩ የመከላከል ኃላፊነትን የሚወስድ ተጫዋች ይፈልጋል። ይህ ተጫዋች ታዲያ በተፈለገበት ሰዓት የመጣ ተጫዋች ነው። ይህ በሊል አካዳሚ ነው የወጣው። የሊል አካዳሚ እንደምታውቁት ኤዲን ሃዛርድን እንዲሁም ቪክተር ኦሲሜን እንዲሁም ስቬን ቦትማንን ያወጣ በጣም ጠንካራ የሚባል ነው። እንዲሁም ከሌሎች ተጫዋቾችንም ከሌሎች ሊጎች በመግዛት ይሸጣሉ። ገብርኤል ማጋሌሽን እንዲሁም ሌሎችን የምናውቃቸው በሊል ድንቅ ድንቅ ጊዜን ያሳለፉ እና ሊል ሻጭ ቡድን እንደሆነ ይታወቃል። የልጁ ኮንትራት በሚቀጥለው ዓመት ነው የሚጠናቀቀው። ስለዚህ ይህንን ባስመለከተ ተጫዋቹ ለሽያጭ እንደቀረበ የሚጠበቅ ነው። ነገር ግን ማንቸስተር ዩናይትድ፣ ፓሪስ ሰን ጀርመን እንዲሁም ሪያል ማድሪድ እንዲሁም ሌሎች ክለቦች በጣም በጥብቅ ይፈልጉታል። ይህ ተከላካይ በሊግ ዋን ለሊል የፈረመው ገና በ6 ዓመቱ እያለ ነው። በሊል በጣም ጥሩ ጊዜን ያሳለፈ ነው። በ16 ዓመቱ ነው ለመጀመሪያ ጊዜ መጫወት የቻለው። ይህም ከኤዲን ሃዛርድ በመቀጠል በታዳጊ እድሜው ለሊል የተጫወተ እንዲሁም በሊጉ በታዳጊ እድሜው ሁለተኛ አድርጎታል። አምና 30 ጨዋታዎችን መጫወት ችሏል። ጥሩ የሚባል የመከላከል አቅም ያለው ነው። የማንቸስተር ዩናይትድ የመከላከል ችግር እንደሚታወቅ ነው። ጥሩ የሚባለው ቫራን ለቋል። በጉዳት ምክንያት ብዙ ዩናይትድን ባያገለግልም ቫራን መልቀቁን ተከትሎ ቫራንን መተካት ይችላል። እንዲሁም ሃሪ ማጓየርም በ high line ለሚጫወት ቡድን ወይም ኳስን ተቆጣጥሮ ለሚጫወት ቡድን የማይሆን ተጫዋች እንደሆነ ባለፉት ዓመታት ታይቷል። ሊንደሎፍም አስተማማኝ አይደለም። ስለዚህ ጆኒ ኢቫንስ ነው የቀረው። ጆኒ ኢቫንስ ደግሞ 36 ዓመቱ የሚገኝ ነው። ስለዚህ በእሱ መተማመን አይቻልም። ካምቧላም ብናይ ጥሩ የሚባል ታዳጊ ተከላካይ ነው። ነገር ግን ይህንን ተከላካይ ቢሆን ሁሌ የሚሰለፍ አይነት ተጫዋች አይሆንም። ገና ልምድ ማግኘት ይጠበቅበታል። ስለዚህ ይህ ልጅ ከነዚህ ልጆች ጋር አብሮ መጫወት የሚችል፣ ከሊሳንድሮ ማርቲኔዝ ጋር ጥሩ ጥምረትን መፍጠር የሚችል ተጫዋች ነው። በሊግ አንድ አንደኛ በጣም ተመራጭ የሚያደርገው ቁመቱ ነው። ቁመቱ በጣም ሜትር ከ90 ነው። ለፕሪሚየር ሊጉ የተሰራ የሚመስል ነው። ረጃጅም ተጫዋቾችን መጠቀም በፕሪሚየር ሊጉ ግዴታ እየሆነ ይመጣ ይመስላል። ማንቸስተር ሲቲ ማየት ይቻላል። አርሰናል እንዲሁም ቼልሲ ተከላካይ ክፍላቸውን ረጃጅም ማድረግ ይፈልጋሉ። አሁን ለሊሳንድሮ ማርቲኔዝ አንድ ረጅም ተከላካይ ከጠጉ ከሆነ የአየር ላይ duel ኦችን ማሸነፍ እንዲችሉ ያደርጋል። በሊጓ ምንም እንኳን ደካማ ሊግ ቢሆንም 24 duel ኦችን ማሸነፍ ችሏል። የአየር ላይ ኳሶችን ይህ 66.7% ነው። በጣም ጥሩ የሚባል ነው። 28 ኳሶችን ማቋረጥ ችሏል። ይህ በጣም የሚገርም ነው። Interception የምንለውን ነው። በጣም ጥሩ የሚባል ነው ለተከላካይ። ከ top ሰባት ሊጎች ውስጥ Aerial duel 91% በማሳካት በጣም የሚገርም ነው። በዓለም በዚህ በ top 7 leagues የሚባሉት በአውሮፓ ካሉት ምርጥ ተከላካዮች አንዱ ነው። ከዛም ውጭ ከኋላ መስርቶ ለሚወጣ ቡድን ደግሞ ማንቸስተር ዩናይትድ ለወደፊቱ ለሚፈልገው ያጨዋወት style 91% ወደፊት ኳሶችን በመላክ ይህ በጣም ጥሩ የሚባል ነው ለተከላካይ። ምክንያቱም ወደ ጎን ሳይሆን ጥሩ የሆነ ተሻጋሪ ኳሶችን ማሻማት የሚችል ነው። 80% pass completed rate አለው። በጣም ጥሩ የሚባል ነው ለተከላካይ። ከዛም ውጭ 982 pass ኦችን በማድረግ በጣም ጥሩ የሚባል ነው። በዚህም የተነሳ በፓውሎ ፎንሴካ ስር በሊል ጥሩ የሚባል ነው። የፓውሎ ፎንሴካ ጨዋታ ኳስ ላይ መሰረት ያደረገ ነው። ስለዚህ ከነዛ ጨዋታ አንዱ የሆነውን ጥሩ የሚባል ነው። 16ኛ ነው በሊጉ፣ ተከላካይ መሆኑን መርሳት የለብንም። Midfielder አይደለም። 90.7% ነው pass accuracy ው፣ ጥሩ የሚባል ነው። በሊጉ 10ኛ ነው በ pass accuracy ው። 61 ኳሶችን በየ90 ደቂቃው pass ያደርጋል። ይህ በጣም የሚገርም ነው። በጨዋታ 2.47 ኳሶችን progressive ኳሶችን ወደፊት ይልካል። በጣም ትልቁ quality ይሄ ነው። ይህ በጣም ከኋላ መስርቶ ለሚጫወት ቡድን በጣም ጥሩ የሚባል ነው። በጨዋታ ሁለትና ሶስት ኳሶችን ወደፊት መላክ ከተከላካዮች የሚጠበቅ ነው። ይህ ደግሞ የሚያሟላ ነው። እንደ defensive midfielder ነው ማለት ነው። Performance ኡ በጨዋታ ሶስት ኳሶችን ማለት ጥሩ የሚባል ነው። የዩሮ ሌላኛው አስገራሚው ፍጥነት አለው በዚህ ቁመቱ ላይ። ከዛም ውጭ tackle በጣም ጥሩ የሚባል ነው። 1.44 tackle ኦችን በየጨዋታው ይወርዳል። ይህ ማለት ሁለት tackle ኦች ነው። በተለይ ውድ አድማጮቻችን፣ የዩናይትድ ደጋፊዎች እዚህ ላይ በጣም እንትን ምላችሁ ፓሪስ ጀርመን ጋር ሊል ሲጫወት ያሳየው የመባፔን ያስቆመበት ሁኔታ በጣም የሚገርም ብቃት ነበር። በጣም ጥሩ የሚባል ችሎታውን ያሳየበት ነበር። የአካል ብቃት ጥንካሬው አለው፣ ቴክኒካዊ ችሎታ አለው። እግር ኳስን የመረዳት አቅሙ ከባድ ነው። በጣም ጥሩ የሚባል ነው። እንዲሁም ለዩናይትድ በጣም የተሰራ የሚመስል ነው። ከማርቲኔዝ ጋር ጥሩ ጥምረትን የሚያደርግ ነው። ማንቸስተር ዩናይትድ አሁን ከሪያል ማድሪድ ያለበትን ፉክክር ለመብለጥ የመጀመሪያውን 60 ሚሊዮን ፓውንድ ለሊል አቅርቧል። ስለዚህ ማንቸስተር ዩናይትድ ይህንን ተጫዋች በሚቀጥሉ ሳምንታት ያስፈርማል ተብሎ ይጠበቃል። የኤሪክ ቴንሃግ ጉዳይ ዛሬ እልባት የሚያገኝ ከሆነ ማንቸስተር ዩናይትድ ቶሎ ብሎ ወደ ዝውውር በመግባት የዚህ ልጅ ዝውውር መጨረስ ያስባል። ይህ ያያ ስፖርት ነው።